የተወደዳችሁና የተከበራችሁ ተመልካቾች እንደምን ሰነበታችሁ? የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬም የእግዚአብሔርን ቃል በአንድነት እንድንካፈል ተዘጋጅቼ በፊታችሁ አለሁ። እናንተም ደግሞ ለመማር የእግዚአብሔርን ቃል ከኔ ጋር አብራችሁ ለመመርመር ተዘጋጅታችሁ በስፍራችሁ ስላላችሁ እግዚአብሔርን እጅግ አድርጌ ስለ እናንተ አመሰግናለሁ። ምክንያቱም የዚህ ትምህርትና የዚህ አገልግሎት ዋነኛው ምክንያት እናንተ ናችሁና። ውድ ተመልካቾች፣ ዛሬም የምናየው የአንደኛ ዮሐንስ መልእክት ምዕራፍ 5ን ይሆናል። ባለፈው ፕሮግራማችን ታስታውሱ እንደሆነ ከቁጥር 6 እስከ 13 ድረስ ያለውን ማየት ጀምረናል። ፈጠን ብለን እሱን እንቀጥላለን። ባለፈው እንደነገርኳችሁ ዮሐንስ ያገልግላቸው የነበሩ የክርስቲያን ማህበረሰብ በስህተት ትምህርት ተናውጠዋል። የስህተት ትምህርት ሁለት ተቃራኒ የሚመስሉ ነገር ግን አንድ ምንጭ ያላቸው ናቸው። ሴሬንተስ እና ዶሴቲክ የተባሉ የስህተት ትምህርት አይነቶች ናቸው። አንደኛው ኢየሱስ ክርስቶስ አይደለም ብሎ የሚል ነው። አንደኛው ደግሞ ኢየሱስ ክርስቶስ ነው፣ ነገር ግን በስጋ አልመጣም የሚል ነው። አንደኛው አምላክነቱን ነው የሚክደው፣ አንደኛው ሰውነቱን ነው የሚክደው። ስለዚህ ዮሐንስ ተሰግኦን እየተከላከለ ነው ያለው። ተሰግኦ ብለን ስንል አምላክ ስጋ ለብሶ መጥቷል የሚለውን እውነት ወይም በእንግሊዝኛው incarnation የሚለውን አስተምህሮ፣ ያን እውነት፣ ምክንያቱም ሰውን ማዳን የሚችለው እምነት ይሄ እምነት ስለሆነ እግዚአብሔር ከሰው የጠበቀው እምነት ይሄንን ነው። በልጁ የሚያምን ሲል ምን ብዬ ነው ማምነው? ይሄ ኢየሱስ ክርስቶስ ነው፣ የእግዚአብሔር ልጅ ነው ብዬ ነው ማምነው። ምን ማለት ነው? ባጭር ቃል ይሄ ኢየሱስ አምላክ ነው ብሎ ማመን ነው። እዚህ ጋር ዋና ቁልፍ ቃል ሆኖ የምናገኘው ከቁጥር 6 እስከ 13 ባለው ክፍል ውስጥ ምስክርነት ነው። ምስክርነት በሚሰጥበት ቦታ ሁሉ፣ ምስክር በሚያስፈልግበት ቦታ ሁሉ ክርክር አለ ማለት ነው። ከሳሽ አለ፣ ዳኛ አለ፣ ጠበቃ አለ፣ ምስክር አለ። እነዚህ ነገሮች ሁሉ ብዙ ጊዜ የምናያቸው በፍርድ ቤት አካባቢ ነው። አሁንም እዚህ ጋር እነዚህን ሁሉ እናያለን። ጠላት አለ፣ ከሳሽ የሚለው ነገር አለው። ኢየሱስ ክርስቶስ አይደለም ይላል በአንድ በኩል፣ በአንድ በኩል ደግሞ አምላክ ነው እንጂ ሰው አይደለም፣ ሰው ሆኖ አልመጣም ይላል በአንድ በኩል፣ አይ አምላክ ስጋ ለብሶ አልመጣም ይላል በሌላ በኩል። እዚህ ጋር ዳኛው የሰዎች ሕሊና ነው። ምክንያቱም ምስክር ደግሞ የሚለው ምንድን ነው? እርሱ ፍጹም አምላክ ነው፣ ፍጹም ሰው ነው ነው የሚለው ምስክር። ለምሳሌ እግዚአብሔር እዚህ ጋር መስክረዋል። ምስክር ሆኖ ነው የቀረበው። እግዚአብሔር በጣም በሚገርም ሁኔታ ዳኛ ሆኖ አይደለም፣ ምስክር ሆኖ ነው የቀረበው። ዳኛው የሰው ሕሊና ነው። ጠላት ከሳሽ ሆኖ ነው የቀረበው። ስለዚህ ዳኝነቱን የሚሰጠው የሰው ሕሊና አይ እውነቱ ይሄ ነው ብሎ አንደኛውን ያምናል ማለት ነው፣ ይፈርዳል ማለት ነው። ኢየሱስ ክርስቶስ ያለ ምስክር አልመጣም። በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃና በደሙ እንጂ በውሃው ብቻ አይደለም። መንፈስም እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩትም መንፈሱና ውሃው ደሙም ሶስት ናቸውና ሶስቱም በአንድ ይስማማሉ። የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና። ተመልከቱ። ለዚህ ነው ቅድም ምስክሩ እግዚአብሔር ነው።
ብዬ ያልኩት ለዚህ ነው። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና። ወገኖቼ፣ እግዚአብሔር በኢየሱስ ክርስቶስ የምድር ጉዞና አገልግሎት ውስጥ እግዚአብሔር ሲመሰክር እናያለን። ለምሳሌ ዮሐንስ ወንጌል ምዕራፍ 5ን ማየት ለዚህ በጣም ጥሩ መፍትሄ የሚሆን ይመስለኛል። እስቲ ወደዛ እንሂድና ዮሐንስ ወንጌል ምዕራፍ 5ን እንመልከት። ጌታ ኢየሱስ ክርስቶስ ነው በዚያ ስፍራ እየተናገረው። እንዲህ አለ። ከቁጥር 30 ጀምሮ አነበዋለሁ እስከ 40 ድረስ። ሰፊ ክፍል ነው፣ ቢሆንም በጥሞና ስሙኝ። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደ ሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና። እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም። ስለ እኔ የሚመሰክር ሌላ ነው፣ እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ። እናንተ ወደ ዮሐንስ ልካችኋል፣ እርሱም ለእውነት መስክሯል። እኔ ግን ከሰው ምስክር አልቀበልም፣ እናንተ እንድትድኑ ይህን እላለሁ እንጂ። እርሱ የሚነድና የሚያበራ መብራት ነበረ፣ እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ። እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብ ልፈጽመው የሰጠኝ ሥራ፣ ይህ የማደርገው ሥራ አብ እንደላከኝ ስለ እኔ ይመሰክራልና። የላከኝ አብም እርሱ ስለ እኔ መስክሯል። ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም። እርሱም የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም። እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ከሰው ክብርን አልቀበልም፣ ዳሩ ግን የእግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃችኋለሁ። ተመልከቱ፣ ይህን ክፍል ስናይ በአጠቃላይ የሚነግረን ስለ እግዚአብሔር ምስክርነት ነው። ተመልከቱ፣ ጌታ ኢየሱስ ክርስቶስ ዮሐንስን አነሳ ለእናንተ ስላለ፣ ለእኔ ግን አያስፈልገኝም የዮሐንስ ምስክርነት። እናንተ ዮሐንስን ነቢይ ነው ብላችሁ ስለተቀበላችሁት የዮሐንስ ምስክርነት ይጠቅማችኋል። ነገር ግን እኔ ምስክር ብዬ የምጠራው አባቴን ነው አለ፣ እግዚአብሔርን ነው አለ። ተመልከቱ፣ ሌላ ምስክር የጠራ ይመስላል። ምክንያቱም መጀመሪያ ላይ ይሄ የምሰራው ስራ ነው የሚመሰክረው ብሎ ስላለ፣ ሁለተኛ ደግሞ መጽሐፍት ናቸው የሚመሰክሩት ስላለ፣ እግዚአብሔር፣ ስራው እና መጽሐፍት ብለን ሶስት ልናደርጋቸው ይዳዳናል። ነገር ግን ጠለቅ ብላችሁ ካያችሁት አንድ ነው። ምክንያቱም እግዚአብሔር በሶስት መንገድ መሰከረ ነው የሚለው። አንደኛው በመጽሐፍት ነው። ወገኖቼ፣ ቅዱሳት መጽሐፍት የእግዚአብሔር ምስክሮች ናቸው። ይሄንን ሁለት መዝሙሮች ላይ ልናይ እንችላለን። እነዚህ ሁለት መዝሙሮች ወገኖቼ በጣም የሚያስገርሟችሁ መዝሙሮች ናቸው። መዝሙር 19 እና መዝሙር 119። እንደው ቶሎ ቶሎ ለማሳየት ልሞክር እነዚህን ሁለት ክፍሎች። መዝሙር በቅንፍ 19 ስለ እግዚአብሔር ሕግ ነው የሚናገረው። ሁሉንም ለማንበብ ስለማልችል ከቁጥር 7 ጀምሮ ያለውን ላንብብ። ስለ scripture ወይም ስለ ቅዱሳት መጽሐፍት ነው ዳዊት የሚዘምረው። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል ይላል። ስሙኝ፣ እዚህ ጋር ቅዱሳት መጽሐፍትን የሕጉን መጽሐፍ፣ የነቢያትን መጽሐፍ ዳዊት ምን ብሎ ይጠራቸዋል? በቁልምጫ የእግዚአብሔር ሕግ ቁጥር 6 7 ላይ የእግዚአብሔር ምስክር፣ የእግዚአብሔር ስርዓት፣ የእግዚአብሔር ትእዛዝ፣ የእግዚአብሔር ፍርሃት፣ የእግዚአብሔር ፍርድ። ተመልከቱ። በስድስት የተለያዩ የቁልምጫ ስሞች ይጠራዋል። ከነዛ ውስጥ አንዱ ምንድን ነው? የእግዚአብሔር ምስክር ብሎ ነው የሚለው። ይህንን ይዘን ደግሞ 119 ላይ፣ መዝሙር 119 ላይ ብንሄድ ተመሳሳይ ነገር እናገኛለን። መዝሙር 119 በጣም ሰፊ ክፍል፣ አስገራሚ ክፍል ነው። የተወሰኑትን ለማንበብ ልሞክር። በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹ ምስጉኖች ናቸው። ዓመፅንም አያደርጉም፣ በመንገዶቹም ይሄዳሉ። ትእዛዝህን እጅግ እንጠብቅ ዘንድ አንተ አዘዝክ። ስርዓትህን ለመጠበቅ መንገዶቼ ይቀኑ ዘንድ እወድ ነበር። ትእዛዝህን ሁሉ ስንመለከት በዚያን ጊዜ አላፍርም። አቤቱ የጽድቅን ፍርድ ስማር በቅን ልብ አመሰግንሃለሁ። ስርዓትህን እጠብቃለሁ፣ በፍጹም አትጣለኝ እያለ ብዙ ቦታ ደግሞ ደጋግሞ ምን ይለዋል? ምስክር ይለዋል። ለምሳሌ ከቁጥር 9 ጀምሮ ላንብብላችሁ። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግኩ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰወርሁ። አቤቱ አንተ ብሩክ ነህ፣ ስርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርሁ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድህንም እፈልጋለሁ። በትእዛዝህም ደስ ይለኛል፣ ቃልህንም አልረሳም። ወገኖቼ ደግሞ ደጋግሞ መንገድህ ይለዋል፣ ስርዓትህ ይለዋል፣ ትእዛዝህ ይለዋል፣ ምስክርህ ይለዋል። ለምንድን ነው እነዚህን ሁለት ክፍሎች መዝሙር 19ና መዝሙር 119ን ያነበብኩላችሁ? የሚናገሩት የእግዚአብሔርን ቃል ምስክር እያሉ ስለሚጠሩት ነው። ስለዚህ እግዚአብሔር በቃሉ መሲሁ ሰው ሆኖ እንደሚመጣ ግን መለኮት እንደሆነ መስክሯል። መሲሁ አዳኝ መሆኑን፣ ነፃ አውጪ መሆኑን፣ ለሰው ልጆች ከሁሉ በላይ የዘላለም ሕይወት የሚያጎናጽፍ መሆኑን መስክሯል። ወገኖቼ አንድ ነገር አድርጉ እባካችሁ። በአዲስ ኪዳን ውስጥ ያሉ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ለማረጋገጥ ከብሉይ ኪዳን የተጠቀሱ ክፍሎችን ጥቅሳቸውን ብቻ ሳይሆን ሙሉ ሐሳባቸውን ሄዳችሁ ክፍሎቻቸው ውስጥ አንብቡት። መዝሙር ውስጥ ቢሆኑ፣ የትንቢት መጽሐፍት ውስጥ ቢሆኑ፣ የሕግ መጽሐፍት ውስጥ ቢሆኑ ሄዳችሁ አንብቧቸው። ወገኖቼ በግልጽ መሲሁ አምላክ መሆኑን ይናገራሉ። ሰው ሆኖም እንደሚመጣ ይናገራሉ። ስለዚህ እግዚአብሔር በዚያ መስክሯል። ሁለተኛ ደግሞ ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ የሰራውን ስራ ሁሉ በተመለከተ ስራው ጌታ ኢየሱስ ምን አለ? አብ በእኔ አድሮ የሚሰራው ስራ ነው አለ። ስለዚህ በስራው መስክሯል። ሶስተኛው ግን በተለይ ጌታ ኢየሱስ ክርስቶስ ሲጠመቅና ወደ መስቀል ሊሄድ ሲል በድምፅ መስክሯል። እነዛን ማየት ከፈለጋችሁ በተለይ ስለ ጥምቀቱ ቦታ ምስክርነት አራቱም ወንጌላት በግልጽነት አስቀምጠውታል። በግሪኩ ኤፒፋኒ የሚባለው ክፍል ነው፣ ወይም አስተርእዮ እግዚአብሔር ወይም የእግዚአብሔር መገለጥ ብለን የምንለው ክፍል ነው። በዚያ ቦታ ነው ለመጀመሪያ ጊዜ አብን፣ ወልድን፣ መንፈስ ቅዱስን ሶስት የተለያዩ አካላት ነገር ግን አንድ አምላክ እንደሆነ የተገለጠልን። በዚያም ስፍራ ደግሞ አብ መንፈሱን በመስጠትና ልጄ ነው ብሎ በማለት የኢየሱስ ክርስቶስን ፍጹም ሰውነትና ፍጹም አምላክነት መስክሯል። ከዚያም ደግሞ ኢየሱስ ሊሰቀል ሲል በጣም ወደ መከራውና ወደ ሞቱ እየተቃረበ ሳለ ቁጥር ምዕራፍ 12 ዮሐንስ ወንጌል ቁጥር 26 ጀምሮ 27 ጀምሮ ላንብብላችሁ። አሁን ነፍሴ ታውካለች፣ ምንስ እላለሁ? አባት ሆይ ከዚህ ሰዓት አድነኝ።
ነገር ግን ስለዚህ ወደዚህ ሰዓት መጣሁ። አባት ሆይ ስምህን አክብረው። ስለዚህም አከበርሁት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። በዚያ ቆመው የነበሩትም ሕዝብ በሰሙ ጊዜ ነጎድጓድ ነው አሉ። ሌሎች መልአክ ተናገረው አሉ። ኢየሱስም መለሰ እንዲህ ሲል ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም። አሁንም የዚህ ዓለም ፍርድ ደርሷል። አሁንም የዚህ ዓለም ገዢ ወደ ውጭ ይጣላል። እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህንን ተናገረ። ተመልከቱ ወገኖቼ፣ ኢየሱስ ክርስቶስ ሁለት ጊዜ በግልጽ ከሰማይ ከአብ ዘንድ ድምፅ መጥቶለታል። በእርግጥ ይሄ ከሕዝቡ ጋር ሆኖ ነው። በሌላ ጊዜ ደግሞ ከደቀ መዛሙርቱ መሃል ከዮሐንስ፣ ከጴጥሮስና ከያዕቆብ ጋር በዚያ በመገለጥ ተራራ ላይ በነበረበት ጊዜ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱን ስሙት የሚለው ያ በጥምቀቱ ጊዜ ያለው ቃል በድጋሜ መጥቷል። ስለዚህ አብ በሶስት መንገድ ነው የመሰከረው ማለት ነው። በቅዱሳት መጽሐፍት፣ በድምፅ፣ እንደገናም ደግሞ በሰራቸው ስራዎች ማለት ነው። እንግዲህ ከነዚህ በመነሳት ምንድን ነው የምንመለከተው? ይሄ ክፍል የሚነግረን የአብን ምስክርነት ነው። ምንድን ነው ምስክርነቱ? ኢየሱስ ፍጹም አምላክ መሆኑን፣ ፍጹም ሰው መሆኑን እንደመሰከረ እናያለን። ተመልከቱ፣ ይሄ የምስክርነቱ የሚሸፍነው በተለይ ውሃው፣ ደሙ እና መንፈሱ የሚለውን ስንመለከት የሚሸፍነው በአብዛኛው ከጥምቀቱ እስከ ሞቱ ያለውን ነው። ምንድን ነው መንፈስም ይመሰክራል ብሎ ሲል ምን ማለቱ ነው? ወገኖቼ ኢየሱስ ክርስቶስ በመንፈስ ቅዱስ መጸነሱ እና መወለዱ፣ ኢየሱስ ክርስቶስ በዮርዳኖስ ወንዝ በመንፈስ ቅዱስ ተቀብቶ በኃይል ማገልገሉ፣ ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ከሙታን መነሳቱ፣ ከዚያም ደግሞ በበዓለ 50 ጊዜ ኢየሱስ ክርስቶስ ወደ ሰማያት አድርጎ በአብ ቀኝ ከተቀመጠ በኋላ የተስፋውን ቃል ተቀብሎ ላመኑቱ በመስጠት ክርስቶስ መሆኑን፣ ሕይወት ሰጪ መሆኑን፣ በመንፈስ ቅዱስና በእሳት የሚያጠምቅ መሆኑን መንፈስ ቅዱስ በመውረዱ መስክሯል። ስለዚህ መንፈስ ቅዱስ ወገኖቼ የኢየሱስ ምስክር ነው። በዮሐንስ ወንጌል ምዕራፍ 15 ላይ ሄደን ብንመለከት ይሄንን ነገር በደንብ እናገኘዋለን። ምክንያቱም ጌታ ኢየሱስ ክርስቶስ ምዕራፍ 15 ላይ ቁጥር 26 እና 27ን ላንብብላችሁ። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የሕይወት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋልና ትመሰክራላችሁ። ስለዚህ ወገኖቼ ምን ማለት ነው? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ ፍጹም አምላክ ፍጹም ሰው እንደሆነ፣ ኢየሱስ ማለት አምላክ በስጋ መጥቶ እንደሆነ በቂ ምስክሮች አሉ። እዚህ ጋር ነገር እንድናይ እፈልጋለሁ። ዘዳግም ምዕራፍ 19 ቁጥር 15 ሄዳችሁ ብታነቡት ምን ይላል? በአንድ ሰው ምስክርነት በማንም ላይ እርምጃ አትውሰድ ይላል። ነገር ግን ምስክር በሁለትና በሶስት አፍ ይጸናል። ወገኖቼ ታውቃላችሁ፣ እስራኤላውያን ለዚህ ክፍል ትልቅ አክብሮት አላቸው። ስለዚህ ምስክር በሚፈልጉበት ጊዜ ሁለት ወይም ሶስት ምስክር ይፈልጋሉ ያንን ቃል ለማክበር። እዚህ ጋር ዮሐንስ እሱን ነው እየተጠቀመ ያለው። ምንድን ነው የሚለው? መንፈስም እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩት መንፈሱና ውሃው ደሙም ሶስቱ ናቸውና ሶስቱም በአንድ ይስማማሉ። ተመልከቱ፣ ምስክሮቹ ሶስት መሆናቸው፣ እንደገናም ደግሞ ምስክሮቹ በአንድ መስማማታቸው ከሕግ አንጻር ያየነው እንደሆነ ያንን እውነት ነው ብለን ለመቀበል እንገደዳለን። የተለያየ ነገር ቢሉ ኖሮ ምስክሮቹ አስቸጋሪ ነበር። አሁን ግን ምስክሮቹ አንድ አይነት ነገር ነው የሚናገሩት፣ ይስማማሉ። ሶስቱም ምስክሮች ውሃው፣ ተመልከቱ። አንዳንዶች ምን ይላሉ? ከዚህ ቀደም እንዳነሳሁላችሁ ይሄ ውሃውና ደሙ የሚለው በመስቀል ላይ ጎኑ በጦር በተወጋ ጊዜ የወጣው ነው ብለው ይላሉ። እሱን እንዳንል መቼስ ብዙ የሚይዙን ነገሮች አሉ። ምክንያቱም እዚህ ጋር ምንድን ነው? በውሃና በደም የመጣ ይህ ነው ይላል። ምን ማለት ነው? ኢየሱስ ክርስቶስ የመጣው በውሃና በደም ነው ይላል። እዛ ጋ ግን ውሃና ደም ከኢየሱስ ውስጥ ወጣ ነው የሚለን። ተመልከቱ። ኢየሱስ በውሃና በደም መጣ ሳይሆን የሚለን ውሃና ደም ከኢየሱስ ውስጥ ወጣ ነው። ሌላው ደግሞ የውሃውና የደሙ መውጣት ኢየሱስ ክርስቶስ መሞቱን የሚያረጋግጥ ነው። ያን ጊዜም ወታደሮች የተጠቀሙበት ለዚህ ነው። ነገር ግን ውሃው ጥምቀቱ እንደሆነ ሄደን ስንመለከት ሌላም ቦታ ብዙ ደጋግሞ ስለሚለው በዚያ ቦታ የመጣውን ምስክርነት ያመለክታል። እንደገናም ደግሞ በሞቱ ጊዜ የመጣውን ምስክርነት ያመለክታል። ከዚያም ደግሞ መንፈስ ቅዱስ ቅድም እንዳልኳችሁ በእርሱ በሰራው ስራ፣ እንደገናም ደግሞ በመነሳቱ ከሙታንና በኋላ መንፈስ ቅዱስን በማደሉ እነዚህ ሶስቱም ይስማማሉ። ምንድን ነው የሚስማሙት? ሶስቱም የሚያመለክቱት ኢየሱስ ፍጹም ሰው ፍጹም አምላክ ነው የሚለው ነው። እንግዲህ ይሄ ተጠቅልሎ ምን ይባላል? በአንድ ቃል የእግዚአብሔር ምስክር ይባላል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። ተመልከቱ ወገኖቼ፣ አንድ ሰው ይህንን እውነት ሊያጣምሙ የሚፈልጉትና ኢየሱስ ወይ በስጋ አልመጣም ወይም ደግሞ ኢየሱስ አምላክ አይደለም፣ በስጋ ያልመጣ አምላክ ነው ወይም ደግሞ በስጋ የመጣ ሰው ነው ብለው በሚሉት አሳቾች ፊት እግዚአብሔር ለሰው ልጆች ሕሊና፣ ለእኛ ሕሊና ምስክር እየሰጠ ነው። ምስክርነቱ ምንድን ነው? ኢየሱስ ፍጹም አምላክ ፍጹም ሰው ነው የሚል ነው። እንግዲህ የትኛውን ነው ሰው የሚያምነው እና የሚቀበለው? ወገኖች፣ የእግዚአብሔርን ምስክርነት በሚያምንበትና በሚቀበልበት ጊዜ ሰው ያኔ ምስክሩ ወደ ውስጡ ይገባል ነው የሚለው። በነፍሱ ምስክር አለው። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። ወገኖች፣ ያን ነገር ልንገራችሁ። ክርስትና doctrinal conviction ብቻ አይደለም። ምን ማለት ነው? ይሄ አስተምህሮው ጤናማ ነው፣ ትክክል ነው የሚለው ነገር የመቀበል ብቻ አይደለም። ከዚያም ባሻገር የልምምድ ጉዳይ ነው። Experiential ነው። ለምንድን ነው ይሄንን ያልኩት? አንድ ሰው ኢየሱስ ፍጹም ሰው ፍጹም አምላክ መሆኑን፣ በስጋ የመጣ አዳኝ መሆኑን፣ ክርስቶስም የእግዚአብሔርም ልጅ መሆኑን ሲያምን መንፈስ ቅዱስ ይሰጠዋል። ስለዚህ መንፈስ ቅዱስ በውስጡ ሆኖ ምስክር ይሆናል። ስለዚህ አሁን ሰው ማንም ስለነገረው አይደለም፣ ማንም ስላለው አይደለም፣ እርሱ ራሱ በነፍሱ ውስጥ ምስክር ኖሮት ነው ያንን የሚያውቀው። ትዝ ይላችኋል ሮሜ ምዕራፍ 8፣ ሮሜ ምዕራፍ 8 ስለዚህ ምስክር በሰው ነፍስ ውስጥ ስለሚኖር ምስክር ማን እንደሆነ መስካሪው በግልጽ ይነግረናል። ላንብብላችሁ። ምዕራፍ 8 ከቁጥር 16 15 ጀምሮ፣ አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና።
የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ተመልከቱ፣ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ስለዚህ ከዚህ ምንድን ነው የምናየው? በነፍሳችን ያለው ምስክር መንፈስ ቅዱስ ነው። የዘላለም ሕይወት የሆነው የተካፈልነው ሕይወት ራሱ living witness ነው፣ ሕያው ምስክር ነው። የእግዚአብሔርን ምስክር ስናምን በቃሉ የእግዚአብሔርን ምስክር እናገኛለን በመንፈሱ በውስጣችን። ከዚያ በኋላ ግን ማንም ሊነቀንቀን አይችልም። ማንም ሊያስተን አይችልም። ማንም ግራ ሊያጋባንና ሊያናውጠን አይችልም ከዚህ እውነት። ወገኖቼ ይሄንን ምስክር ግን አለመቀበል፣ እግዚአብሔር ስለ ልጁ የመሰከረውን ምስክር አለመቀበል ጉዳዩ የምንድን ነው ካላችሁ እግዚአብሔርን ሐሰተኛ የማድረግ ነው። መቀበል ደግሞ እግዚአብሔር እውነተኛ ነው ብሎ የማተም ጉዳይ ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ላይ ሄደን ስንመለከት ምን እናገኛለን? ላንብብላችሁ። ምዕራፍ 3 ላይ ቁጥር 33 ከሰማይ የሚመጣው ከሁሉ በላይ ነው፣ ያየውንና የሰማውን ሁሉ ይመሰክራል፣ ምስክሩንም የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። ተመልከቱ፣ ማህተም አደረገ፣ አጸና፣ አረጋገጠ ማለት ነው። በቃ እግዚአብሔር ስለ ልጁ የመሰከረው ምስክር እውነት ነው ብሎ እንዲህ ተመልከቱ፣ እንዴት ትልቅ ነገር ነው። እዚህ ጋር ደግሞ ምን ይለናል? እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። የማያምን እግዚአብሔር ስለ ልጁ የመሰከረው ምስክር ሐሰተኛ። ስለዚህ ጉዳዩ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው የሚለውን ማመን ጉዳዩ ቀላል ጉዳይ አይደለም። እግዚአብሔርን እውነተኛ ነው ብሎ ማተም ወይም ደግሞ ሐሰተኛ ነው ብሎ መክሰስ፣ መቃወም ማለት ነው። ወገኖቼ ይሄ ነው ሰውን የዘላለም ሕይወት እንዲያገኝ እንዳያገኝ የሚያደርገው ቁም ነገሩ ይሄ ነው። ውድ ተመልካቾች ለዛሬ በዚህ ይበቃናል። በሚቀጥለው ጊዜ ደግሞ በስፋትና በጥልቀት ይህንን ክፍል እናየዋለን። እግዚአብሔር ደግሞ በቃሉ ይባርከናል። ስለተካፈላችሁ፣ በጥሞና ስለተከታተላችሁ ላመሰግናችሁ እወዳለሁ። ደግሞም አስተያየታችሁና ሀሳባችሁን ማስተላለፋችሁን አትርሱ። እግዚአብሔር ይባርካችሁ። ደህና ሁኑ።